ወይኔ ዛሬ ማን ነው በሳቅ የሞተው ማለት ነው? በሩታ ቤት ማለት ነው። እኔ እውነቴ ነው የምላችሁ ማለት ነው። በሳቅ ነው የሞትኩት ማለት ነው። መጀመሪያ thumbnail ኡ ሳየው ማለት ነው በጣም ነው የደነገጥኩት እውነት ለመናገር ማለት ነው። እውነት መስሎኝ ወይኔ አብርሽና ሩታ ምን ሆነው ነው እውነት የሆነ ነገር የሆኑ መስሎኝ በጣም ነው የደነገጥኩት። ስልኬ ላይ ያዝኩትም ነበር አጋጣሚ እስቲ የሆነ ነገር ምናምን ነገር አዎ እውነት ምን ነበረ ምግብ ላይ የሆነ ምግብ ፈልጌ ለልጆች ልሰራ ምግብ ላይ YouTube ልገባ ስመጣ ለቀዋል። እንዴት እንደደነገጥኩኝ ግን ከገባው በኋላ ብስምላ የምሰራው ምግብ ረሳሁት። እውነቴ ነው። ሴት የት ነሽ ስትለኝ እየፈለኩ ነው ቆይ እያልኳት ማለት ነው። ምግቡ ራሱ ጠፋብኝ። በጣም ነው የሳቅኩት ማለት ነው። የዛሬው በጣም ያበደ prank ነው እውነት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እና ዛሬ በሩታ ቤት በጣም ተዝናናችኋል ብዬ ተስፋ አደርጋለሁ። ዛሬማ ያልሳቀ እውነቴ ነው የምትሳደቡትም ዛሬ ትስቃላችሁ። እውነት እኛን የምትሰድቡ አብርሽና ሩታን የምትሰድቡ ሰዎች ማለት ነው እውነት ዘና ፈታ ትላላችሁ ማለት ነው። አይቺ የእኛ ጀግናዎች እንደዚህ ፈታ ዘና ያደርጋሉ ማለት ነው። እውነት በጣም ነው ደግሞ እኔ አብርሽና ሩታ ሳላደንቅ አላልፍም ማለት ነው። እንደዛ ድርቅ ማለታቸው እንዲህ አንድ ሰው እንኳን ዳኒና ጽጌን እንደዛ ሲንቀሳቀሱ እንደዛ ደንቅተው ያን ሁሉ ውሃ ሲደፋበት ሰው አይንቀሳቀስም። በጣም ጀግና ናቸው። እውነት ሩታና አብርሽ ምንም ነገር እኮ አልተንቀሳቀሱም። እስከ መጨረሻ ነው እንጂ አብርሽ ትንሽ እግሩ ሲያንቀሳቅስ፣ ግን እዛ part ማለት ጽጌ ወይኔ ብስምላ እንዴት እንደወጣች የራሳቸው ጉዳይ ብላ እኮ ሮጠች። በጣም ነው ያዝናናኝ የዛሬው ማለት ነው። በጣም የተመቸኝ ቪዲዮ ቢኖር የዛሬው ነው ማለት ነው። በጣም ደስ ይል ነበር። እና ለአንዳንዳችሁ በዚሁ አጋጣሚ ማለት ነው የዛሬው ቪዲዮ ትምህርት ሆነ በጣም ተዝናንቼበታለሁ እና ለእኔ ሳይሆን ለአንዳንድ ሰው ትምህርት ይወስድበታል ብዬ አስባለሁ። ምክንያቱም ትላንትና በተለቀቀው ቪዲዮ ብዙ ነገር እያወራችሁ ነበረ፣ ብዙ እየተናገራችሁ ነበር። እነዚህ ልጆች በቃ ፍቅር በፍቅር ሆነዋል። አንድ ላይ ነው የሚሰሩት፣ የስራው ጉዳይ ነው። እና እኔ ደግሞ ዛሬ እውነት ለመናገር በጣም ሳላደንቃቸው አላልፍም። ግን መጀመሪያ part በጽጌ ትንሽ ተናድጄ ነበረ። ምክንያቱም ዳኒ ሂዶ እየነካቸው እያለ አትንካቸው ምናምን ብላ እጁ ስትጎትተው ማለት ነው በጣም ነበር የተናደድኩት። እንዴ ጓደኛ ማለት ለመቼ ነው ብዬ ነበር ማለት ነው። ግን በመጨረሻው ማለት ሲከራከሩ ኦኦ ሲሉ ማለት ነው እውነት ደስ የሚሉ ልጆች ናቸው። አላህ ይጠብቃቸው ሁላቸውም ፍቅር በፍቅር እያደርጋቸው እና በእነዚህ መሀል መልሶ ሌላ ሰይጣን ይገባል ብዬ አላምንም። ውድ ቤተሰቦች በጣም ደስ ይላሉ። እውነት አብርሽ ራሱ አለ እኔ ቦን እንደዚህ ነገር ትቻቸው ነው እንጂ የምሮጠው መቼም አልገባም ብሏል። እኔም ቦን እኔ አልቀርብም እንደዚህ ደርቀው እንደዚህ ሩታ ደግሞ ማለት ነው እንዴት እንደተንጠለጠለች የዛሬ ቪዲዮ ሳቅ በሳቅ ነው። እውነት የሩታ መንጠልጠል ማለት ነው የሩታ ማቀፍ እንጨቱን እንዴት አድርጋ እንዳቀፈችው ማለት ነው። ወይ ትቤት እና አብርሽና ሩታ ደግሞ ሰሞኑን በ prank አልተቻሉም። እውነት እንደዚህ ስታስቁን ደግሞ እኛም ደስ ይለናል። እውነት ለመዳም ቅመም ደግሞ እንደዚህ እንደዚህ አይነት ነገር ነው የሚመቻት። ምክንያቱም ከስራ ደክማ ከስንት ነገር ውላ ድርቅ ብላ ወደ ክፍሏ ስትገባ ደግሞ እንደዚህ ደስ የሚል ነገር ስናይ ደግሞ ደስ ይለናል። እና በዚህም አጋጣሚ ማለት ነው ማን ነው እንደኔ የደነገጠው? በመጀመሪያ ሲገባ የደነገጠ አለ እንደኔ? ብስምላ እኔ ክው ነው ያልኩት። እውነቴ ነው የምላችሁ ክው ክው በቃ እንዴ ምን ሆነው ነው? ምን ተፈጥሮ ነው? እውነቴ ነው የምላችሁ ታሜሉ ሳየው በቃ ምን አደጋ ደርሶ ነው? እና እንዲሁ ረሙ ቤት ማለት ነው። ረሙ ቤት በነገራችን ላይ አልጨረስኩትም እኔ prank ነው ብዬ ነው የማስበው፣ ግን አልጨረስኩትም፣ ጨርሰዋለሁ ይጄ ማለት ነው። እና ሩታን እያዞራት ነው ምናምን prank አድርገውታል መሰለኝ። መኪናውን የአብርሽን መኪና ቦታ ቀይረው እንደዛ ነገር ነው የሚመስለኝ፣ ግን አልጨረስኩትም። ሩታ ስትለቅ ወደ ሩታ ጋር መጣሁኝ ማለት ነው። እና እዛም የሆነ ጫጫታም ነገር ሳይ እዚህም መጥቼ እንደዚህ ተሰቅለው ተንጠልጥለው ሳይ በጣም ነው የደነገጥኩት። እውነት የምትወዱ ሰው እውነቴ ነው የምላችሁ ምንም ነገር አይነካው። ብስምላ እኔ ልቤ ሁለት ቦታ ነው ስንጥቅ ያለው ማለት ነው።
ከዛም በኋላ እንደምንም አድርጌ ሴትያንም ስትጣጣራ ምን ስትል አሳልፌ ምናምን ነገር ሳየው ይስቃሉ እስከ መጨረሻ። ሙሉ በሙሉም ሳላየው በቃ ስለጠራችኝ ሴትያ እኔ ደግሞ ምግብ አይቼ ልምጣ ቆይ ረስቼዋለሁ ብያት ነው የመጣሁት ወደ ስልኬ ማለት ነው። እና እነሱን አጋጣሚ ሳይ ያው ስለመወዳቸው ማለት ነው እንደው ያሉበት ምንድን ነው ብዬ ስገባ ተረጋጋውኝ እንጂ መጨረሻ ላይ እንዲህ ሲስቁ አይቼ በቃ ሄድኩኝ። ሄጄ ስራዬን ጨርሼ መጥቼ አሁን ድጋሜ ነው ያየሁት ማለት ነው። እና በመጀመሪያ ስገባ እውነት ለመናገር በጣም ነው የደነገጥኩት። በጣም ቢያዝናናኝም ቢያስቀኝም ግን አስደንግጠውኛል ማለት ነው። ግን ብደነግጥም ደግሞ ያንም አክል ስቄበታለሁ። ወላሂ በጣም የሳቅኩበት ማለት በጣም ተመችቶኛል። ደስ የሚል ቪዲዮ ነበረ ዛሬ ማለት ነው። እና በተራውም ደግሞ ዳኒ ደርቆ ቀረ እኮ። እና አብርሽ እኔ እንጃ አልተቻለውም ማለት ነው። አላህ ይጠብቃቸው ከእንደዚህ ከክፉ ነገር። ግን በነገራችን ላይ የዛሬ ቪዲዮ እኮ ትምህርት ይሰጥ፣ እንደዚህ አይነት ነገር ያጋጥማል። አላህ ይጠብቀን እንጂ በያለንበት ሁላችንም አላህ ከመጥፎ ነገር ይጠብቀን እንበል እንጂ አንዳንዴ እንደዚህ ነገር ይከሰታል። ግን ተከስቶ በቃ በስተመጨረሻ እኔ ማለት ነው እንደውም ዳኒ ምናምን ነገር አትንኪያቸው ምናምን ነገር ሲባባሉ በጣም ነበር ያዘንኩባቸው። እንዴ ምን ሆነው ነው ምናምን ነገር ብዬ ነበር። ግን ተመልሰው ቆይ ቀድመን ሩታን እናውርዳት ከዛም በኋላ አብርሽን ምናምን እያሉ አብርሽ ደግሞ ያው ሩታ እንዳትነካበት ፈልጎ ማለት ነው ወዲያው ሳቀ ማለት ነው። እኔም እዛ part በጣም ተመችቶኛል። እና ዳኒም ደግሞ ያው ሩታም ሴትም ስለሆነች ነው መልሰን ሩታን እናወርድና ከዛም በኋላ አብርሽን እናወርዳለን ሲሉ ባይስቁ እኔማ ስለሳቁ በጣም ተናድጃለሁ። ለመዝናናት ፈልጌ ነበረ። ደግሞ ቪዲዮአቸው ቶሎ ነው የሚያልቀው ለምን እንደሆነ እኔ እንጃ። እባካችሁ ቤተሰቦቻችን ቪዲዮአቸው ረዘም ያድርጉልን ትንሽ ማለት ነው። እውነት እኔ ሳልጠግባቸው ነው የሚያልቀው ማለት ነው። በጣም በአሁን ሰዓት ደግሞ በጣም ትንንሽ ነው የሚለቁት ለምን እንደሆነ እኔ እንጃ። እና በጣም ደስ የሚል ቪዲዮ ነበረ ዛሬ፣ እውነት በጣም ነው የተዝናናሁበት ማለት ነው። እናንተም እንደተዝናናችሁበት ተስፋ አደርጋለሁ። የዛሬ ቪዲዮማ ያልተዝናናበት ሴጣን ራሱ ይዘናናበታል። እውነቴ ነው የምላችሁ፣ ሴጣን ራሱ thumbnail ኡን አይቶ ማለት ነው ይስቅበታል ማለት ነው። ያው እኛንም የሚሰድቡ በእኛም የሚቀኑ ብዙዎቻችን የሚሰድቡንም ሰዎች ይስቁበታል ብዬ ተስፋ አደርጋለሁ ማለት ነው። የዛሬ ቪዲዮ በጣም ነው ደስ የሚለኝ የነበረው። እኔ ደስ ብሎኛል፣ በጣም አዝናንቶኛል እውነት ለመናገር ማለት ነው። አሁን ይህን ቪዲዮ ራሱ ምሰራው ማለት ነው በቃ ሳቄ ውስጤ ስላለ አይምሮዬ ውስጥ ስላለ ምን ብዬ እንደማወራ አላቅም። ብቻ እንግዲህ ለዛሬ ቻሉኝ ማለት ነው። እንግዲህ ለዛሬ ቻሉኝ ማለት ነው። እንደምንም አድርጌ ጨረስኩት ማለት ነው ቪዲዮ። ቤተሰቦቼ የነበረን ቆይታ በጣም ደስ የሚል ነበረ እና አብርሽ ደግሞ ስላሳቁን ደግሞ ከልብ እናመሰግናለን። ይህ ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በቅንነት መልካምነት ለራስ ነው። Bye bye። መልካም አዳር። አላህ የነገ ሰው ይበለን።